መሻገሪያ። የዘንድሮ መስከረም ምኑም መስከረምን አይመስልም። መስከረም ስለቀረ ሐምሌ የእሱን ቦታ ሸፍኖ እየሠራ ነው የሚመስለው። በዚህ ክረምት የረባ ነገር ሠራሁ ከተባለ አንዲት ቆንጆ ሴት ተሸክሜ ጎርፍ የተሞላ ቦይ ማሻገሬ ነው። ክረምቱ የማውቃቸውን የሰፈሬን ሰዎች ባህሪ አልቀየረም። የትራፊኩ ፖሊስ ኤልያስ ያውና በበጋ ከሚለብሰው ዩኒፎርም የተለየ አልለበሰም። እንደተለመደው ከየመኪናው የተሰለበ የታርጋ ችቦ በብብቱ ስር ይዞ ዙሪያ ገባውን ያጠናል። አጅሬ ሌላ የሚቀጣ መኪና እየፈለገ መሆን አለበት። መቅጣት ሱስ ስለሆነበት የሆነ ጊዜ ላይ የመኪና መሸጫ መደብር ውስጥ ገብቶ የቆመ ቶዮታ ታርጋ ፈቷል ሲባል ሰምቻለሁ። ከዳማከሴ ፋርማሲ ፊት ለፊት ከወገቡ በታች የተራቆተ እብድ ቆሟል። ከእምብርቱ በታች የተላጨ መሆኑን ሳስተውል በቅርብ እንዳበደ ገባኝ። በከተማው ውስጥ ኑሮ የሚያቀውሳቸው ሰዎች በሦስት የጠባይ ደረጃ ውስጥ ያልፋሉ። የመጀመሪያው የእብደት ሰሞን ላይ ሳር ቅጠሉን፣ ምድር ሰማዩን ይሳደባሉ። በይሉኝታ ለብዙ ዘመን ተከድኖ የኖረው የዘለፋ ማሰሮ ይከፈትና አካባቢውን እንደ ፈነዳ ሽንት ቤት ይበክለዋል። ቀጥለው ይፈላሰፋሉ። በመጨረሻ ድንበር የሌለው ዝምታ ውስጥ ይገባሉ። ወረድ ብሎ ጉልት ሻጯ ሚጣ በድሮ ቦታ ላይ ተቀምጣለች። በዙሪያዋ ደንበኛ ስለሌለ በብርቱካን ላይ ሎሚ፣ በሎሚ ላይ ቲማቲም፣ በቲማቲም ላይ ሽንኩርት እየቆለለች የባቢሌን ድንጋይ የመሰለ ነገር በመስራት ራሷን ለማዝናናት እየጣረች ነው። ከሚጣ 40 ክንድ ርቆ የተጎለተውን ስሙን አላውቀውም። ተመጽዋች ነው። እግሩ ስር የሲሚንቶ ከረጢት ቁራጭ ላይ የተጻፈ "አለሞቼ ጣል ጣል አድርጉልኝ እንጂ ጣል ጣል አታድርጉኝ" የሚል ጥቅስ አይሉት ማሳሰቢያ ይታያል። ከጽሑፉ ግርጌ የስድስት ባንክ አካውንት ቁጥሮችን ማስቀመጡን አልዘነጋም። ሲመሽ የኃላፊ አግዳሚው ኮቴ ሲመናመን ተመጽዋቹ ባህር ዛፍ እንደሚታጠን የጉንፋን ምርኮኛ ብርድ ልብሱን ተከናንቦ ቀን ያካበተውን መቁጠር ይጀምራል። አንዳንዴ ዶልቻ ከየት መጣ ሳይባል ከተፍ ይልና እንደሚመረቅ ሐውልት ክንብንቡን ገልቦ "ስንት መቶ ሺህ ደረሽ?" ብሎ ቀልቡን ይገፈዋል። ዶልቻ የሰፈራችን የሙሉ ጊዜ ሰካራም ሲሆን ዓይኑ ሳይቀላ በተቃና አማርኛ ሲያወራ እግሩ ሚዛኑን ጠብቆ ሲራመድ አይቼው አላውቅም። ስራ በዞረበት ሲዞር አይቼው ስለማላውቅ ከየት አምጥቶ እንደሚጠጣ አይገባኝም። ሰክሮ የተወለደ ይሆን እያልሁ ራሴን እጠይቃለሁ። ከሚፍታ ሱቅ ፊት ለፊት የተገለበጠ የቢራ ጠርሙስ ማመላለሻ ሳጥን ላይ ተቀምጦ አልፎ ያጅ ሴቶችን ሲላከፍ ይውላል። ሴት ቢያጣ እንኳ የሴቶች አደባባይ ላይ ያለችውን ግንባሯን በእጇ ጋርዳ ሩቅ የምትመለከቷን ሴትዮ ሐውልት ይላከፋል ይሉታል። ሐውልቲቱ ዶልቻ በአካባቢው ሲያልፍ በእጆቿ ጆሮዋን ትይዛለች እየተባለም ይወራል። ጋሽ መከተም ከቦታቸው አይጠፉም። የሰፈራችን የላዳ ሹፌር ናቸው። ጎረምሳ እያለሁ የአበበ ቢቂላ አሯሯጭ ነበርሁ ብለው የነገሩኝን ለማመን ከብዶኛል። አቤ ገና ልጅ እያለ አሉኝ አንድ ቀን ወደ ሾላ ሲወስዱኝ፣ ገና ልጅ እያለ ጀምሮ ድካም የሚባል ነገር ሲያልፍ አይነካውም መቼም። እናቱ እዚህ ጣርማ በር ተቀምጣ ቡና እያፈላች አቤ እስቲ ሂድና ወሊሶ የሚኖረው አጎትህን ቡና ጠጣ በለው ብላ ትልከዋለች። ደርሶ ይመለሳል። ከዓመታት በኋላ እሱ ከክቡር ዘበኛ እኔ ከፈጥኖ ደራሽ ለሯጭነት ተመልምለን ጃን ሜዳ ነበረ የምንለማመድ። ስንሮጥ እኔ ከጎን ጎኑ ዘጥ ዘጥ እያልሁ እኔ የምልህ አቤ የክቡር ዘበኛ ጃንሆይን አውርዶ አልጋ ወራሽን ለመተካት እያሰበ ነው የሚባል ጭምጭምታ አለ። ያንተ ምን ታስባለህ ስለው አንተ እኔ እንደዚህ አይነት ነገር አይመቸኝም ይልና ጥሎ ይፈትለክ። አሁንም እንደምንም ሰግሬ ደርስበትና ሂሩት በቀለ ስላወጣችው አዲስ ሸክላ አንስቼ ትንሽ ካወጋሁት በኋላ እኔ የምልህ አቤ፣ እንዲሁ ግርማሜ ነዋይ እኮ የጢም አቆራረጡ ሳይቀር ሂትለርን ነው የሚመስል፣ እንዲሁ ስልጣን ላይ ቢወጣ አይፈጀንም ብለህ ነው ስለው፣ አቦ በሰላም ልኑርበት አታነካካኝ ይልና ጥሎኝ ብስ ይላል። አየህ፣ ፖለቲካን ለማምለጥ ሲሞክር ሰዓት እያሻሻለ በመጨረሻ እሳት የላሰ ሯጭ ወጣው። አቤ እንዴት እንደሞተ ታውቃለህ? አሉኝ አንድ ቀን ወደ ሽሮ ሜዳ ሲሸኙኝ። የመኪና አደጋ ደርሶበት ነው አደል ስላቸው፣ አዎ፣ ከእንጦጦ ደብረ ብርሃን እየሮጠ ሲለማመድ ጃንሆይ መንገድ የሚመራው ሎንችና መኪና መድበውለት ነበር። አንድ ቀን ሸኖ ላይ ሲደርስ ባለ ሎንችናውን ቀደመው። ታሪክ እኮ ነው መቼም። የአካባቢው ባላገር አበበን ይመራል ተብሎ የታሰበው መኪና በአበበ ሲመራ አይቶ ባያሌው ሳቀ። ባለመኪናው በዚህ ነዶት አቤን ከኋላ አዘናግቶ ገጨው። ጋሽ መከተ በአዲስ ዓመት ላዳ ከከተማ ይወገዳል የሚል ወሬ በቅርቡ ስለሰሙ ከዚያ በፊት መጦሪያዬን ልሰብስብ ብለው ተግተው ይጭናሉ። አንድ ቀን ሌሊቱን ሙሉ ሲጭኑና ሲያራግፉ አድረው ሲነጋጋ መኪናቸውን መንገድ ዳር አቁመው እንቅልፋቸውን ይደነብቁታል። ፊታቸው ላይ ያለውን ደስታ የተመለከተ ሰው በሕልማቸው ላዳቸው ከኤሌክትሪክ ምሰሶ ጋር ተጋጭታ ወደ ኤሌክትሪክ መኪናነት ስትቀየር እያዩ እንደሆነ ይገምታል። የመኪናው መስኮት በኃይል ሲንኳኳ ብንን አሉ። እየተነጫነጩና እየተራገሙ የመኪናውን መስታወት ወረድ አድርገው ቁልቁል ወደሚመለከታቸው አንጎበራም ፊት አፈጠጡ። ዶልቻ ነው። ምንድን ነው አሉት። ራስ ሆቴል አለ ዶልቻ። ራስ ሆቴል መሄድ ፈልገህ ነው? አይ አለ ዶልቻ። ራስ ሆቴል የግል ነው ወይስ የመንግስት ነው የሚለውን ከእርስዎ ለመረጋገጥ ፈልጌ ነው። አሁን የሰፈሬን ድንቃ ድንቅ ሰዎች ገድል ገታ ላድርግና በቀደም የደረሰብኝን ላውጋ። በቀደም ከአቧሬ ወደ ጃን ሜዳ የሚያስወጣው የእግረኛ መንገድ ተቦድሶ በመሃሉ ወንዝ ለመሆን ስያሜና ድልድይ የቀረው ግዙፍ ጎርፍ ያልፋል። ከየመስሪያ ቤቱ የተለቀቁ ሰራተኞች የሚሻገሩበት መላ ጠፍቷቸው ዳር ላይ ቆመው ይቁለጨለጫሉ። ከፊት ለፊቴ ላስቲክ የለበሰ የእንጀራ ክምር በራሱ የተሸከመ ጎልማሳ እጁን በኪሱ ከቶ ቆሟል። የእንጀራው ሰፌድ ያለ እጅ ድጋፍ ቅማል አንሸራቶ መጣል የሚችል በሚመስለው የጎልማሳው መላጣ ላይ እንደ ባርኔጣ ረግቶ መመልከቴ አስገረመኝ። ለካ እናስተውላቸውም እንጂ በአጠገባችን ብዙ አስማተኞች ኖረው ያልፋሉ። ከግራ ጎኔ ወጣት ጥንዶች ይታዩኛል። የተጠበሰ በቆሎ ለሁለት ተካፍለው ይበላሉ። ወንዱ ክፋዩን እንደ አርሞኒካ አፉ ላይ ጋደም አድርጎ በኃይል ይግጣል። ሴቲቱ ድርሻዋን ፈልፍላ ፍልፋዩን እንደ ክኒን በጥንቃቄ ወደ አፏ ትልካለች። ፍቅራቸው እንደ በቆሎው ትኩስ ይመስላል። ይህንን ስመለከት ድንገት ተዳፍኖ የቆየው ብቸኝነቴ ክፉኛ ተቀሰቀሰብኝ። ከቀኝ ጎኔ አጠገቤ ወደ ቆመችው ሴት ዞር ብዬ በዓይኔ ደጅ ጠናዋት። ፈገግ ያለችልኝ መሰለኝ። የሆነ ቦታ ታውቀኛለች ወይም የምታውቀኝ መስሏታል። እንዲሁ ቁመን ልናድር ነው አልኋት። ምን አማራጭ አለ ብለህ ነው አለችኝ። ከፈለግሽ ይዤሽ እሻገራለሁ። ሆ እንዴት አድርገህ? አዝዬ። እንዴ ለምንድን ነው የምታዝለኝ? ላሻግርሽ ነዋ። የምርህን ነው? የምሬ መሆኑን ለማሳየት ከፊቷ ቆሜ ሸብረክ አልሁ። ትንሽ ካመነታች በኋላ እንደ ገጠር ሙሽራ ጀርባዬ ላይ ፊት አለች። አዘልኋትና ሚዛኔን እንደምንም ካስተካከልሁ በኋላ ለመራመድ ሞከርሁ። የሌለ ከበደችኝ። እኔ ካዘልኋት በኋላ ሌላ ሰው ከኋላዋ ያፈናጠጠች መሰለኝ። እንደምንም እየተቅመደመድሁ ጎርፍ ውስጥ ገባሁ። ጠዋት 50 ብር ከፍዬ ባስወለወልኩት ጫማዬ ውስጥ ያደፈ ውሃ፣ የግብር ውሃ አጣቢ፣ ፌስታል፣ ማት ቆርኪ እና የበግ መንጋጋ ሲገባ ይሰማኛል። ውስጤ ሲነጫነጭ ያለ መስዋዕትነት ፍቅር አይገኝም ብዬ ላጽናናው ሞከርሁ። ከጥቂት ወራት በፊት የክፍለ ሀገር ልጆች እንደ ብርቅ ይጎበኟት፣ እንደ ዋልታና ማገር ሆነው ፎቶ ይነሱባት የነበረችው ዛሬ ነጥፋ የሳማ ወጥ የመሰለ ውሃ አቆራ የያዘችው የመንደራችን ብቸኛ ፏፏቴ አጠገብ ስንደርስ እዚህ ላይ አውርደኝ አለችኝ። ቀስ አድርጌ አወርዳለሁ ስል ጀርባዬ እንደ ሳንቃ ወለል ሲንቋቋ ተሰማኝ። ወዲያው አጠገቤ አንድ ሬንጅ ሮቨር መኪና ሲቲጥ ሳይል ቆመ። ቻው ብላኝ ገባችና ጋቢና ውስጥ ተቀመጠች። ጋቢና ውስጥ ያለው ሰውዬ ከላይ እስከታች እንደ ሰርገኛ የዘነጠ ነው። የፀሐይ መነጸሩን እንደ ሜዳይ ደረቱ ላይ አንጠልጥሎታል። መስታወቱን ዝቅ አድርጎ ፈገግ ብሎ እያየኝ በርታ አለኝና መኪናውን ቆሰቆሰው። አይ እንደ አበበ ቢቂላ አዘናግቶ ከኋላ ቢገጨኝ ይሻለኝ ነበር። እብዶች ወደው አይደለም የሚያብዱት። እነ ዶልቻ ወደው አይደለም የሚሰክሩት። ትራፊኮች ወደው አይደለም ባለመኪኖችን እየተከታተሉ የሚቀጡት። ብዙ ሳይቆይ ከእንጦጦ ቁንጮ ላይ የፈለቀ በራድ ነፋስ በሙሉ ኃይሉ መውረድ ጀመረ። ያም ሆኖ ልጅቱ ጀርባዬ ላይ ትታው የሄደችውን ሙቀት ለመንጠቅ የሚያስችል ጉልበት አልነበረውም።